እዛ ጋር መኪና ቆሞ ሌላ ሰው ስፖኪ በሰረቀው ስፖኪ ሰርቃል ተብዬ በሐሰተኛ ምስክር፣ ሐሰተኛ ምስክር ሁላ መስክሮብኝ ወስደው።
ብር 3000 ብር ስላጣሁ ነው ልጄን ያጣሁት።
ግን እነሱንም ይዤ ያው በዝናቡ በፀሐዩ በተለያየ እዛ ጋር የተለያዩ አደጋዎች አሉ። መንገድ ዳር የሚኖር ሰው መቼም
ድሀ መቼም እንደ ቆሻሻ ነው ሰው የሚያየው። ማንም እንደ እንትን የሚያይ ሰው የለም፣ እንደ ሰው የሚያይ የለም።
ከሀገር መከላከያ ሰራዊት ውስጥ የወጣሁትኝ በጉዳት ነው። ያው በጉዳትም ስወጣ መንግስትም በጉዳት ነው የወጣው ብሎ ምንም ያደረገልኝም check ያደረገኝም ነገር የለም።
ፖሊሶቹ በበር ሲመቱ እንዲህ ብድግ ብዬ ስነሳ ነው በሩ ሲገፈትር ወደቅኩኝ። ከሰል ማንደጃ ቢላ ነበር። እዛን እዚህ ወገቤ ላይ ተሰካብኝ ቢላ።
እንደዚህ ጉበት አለብኝና ወደ ህፃኗ እንዳይተላለፍ በ48 ሰዓት ውስጥ ትወጋ ምናምን አላለችኝ።
50 ብር ነው እንደዚህ ሰጠኝ። እንኪ ይሄን ግዢበት ዳቦ ሻይ ጠጪበት ብሎ ሰጠኝ።
ውለን የሚቀመስ ነገር ሳንቀምስ ያደርንበት ጊዜ አለ ብለህ ያው ላታምን ትችላለህ። እኔ ሙክታር ሁሴን እባላለሁ።
እኔ ሀያት ማሞ እባላለሁ።
ባልና ሚስት። ያው እኔና እሷ የተገናኘ ነው። እኔም ስራ በመፈለግ እሷም ስራ በመፈለግ ላይ በአሰሪና ሰራተኛ አስቀጣሪ ደላላ ቢሮ የተገናኘ ነው። ስንገናኝ በአጋጣሚ ደግሞ የአንድ ሀገር ልጆች ነን። ያው ተዋወቅን፣ ተግባባን። አንድ ሁለት አንድ ሁለት እያልን ወደ መግባባት ወደ ማውራት መቀራረብ እያለን ያው አንድ አመት ያክል እሷም ሰው ቤት እየሰራች እየወጣች እኔም ሰው ቤት ሳልገባ እዛው አካባቢ በግል ስራ እየተንቀሳቀስኩ ሸክምም ምንም ምንም እየሰራሁኝ እሷም ሰው ቤት እየሰራች እየወጣች በሆነ አጋጣሚ እየተገናኘን መኖር ቀጠልን። አንድ አመት ከቆየን በኋላ ግን ያው አንድ ላይ መሆን እንዳለብን አንድ ላይ መኖር እንዳለብን ወሰንን፣ ተግባባን፣ ወደ ህይወት መስመር ገባን።
እኔ አርሲ ነው ሀገሬ። አይ በቃ እኔ ከዛ ስመጣ እናትም አልነበረኝም፣ አባት ብቻ ነው። እንጀራ እናት በጣም ትጎዳኝ ነበር። እዛም በቃ ሲሰማኝ ወጣሁ ከሀገር ቤት። ስወጣ በቃ ምንም አንድ ብርም የለኝም። ሰው ነው እዚህ ራሱ ያደረሰ። እንደዚህ ታሪኬ ለእነሱ ሳወራ እየሰማ ነው። ሲሰማ ለእነሱ እነሱ አጠገብ ሆነና ሰጠኝ። 50 ብር ነው እንደዚህ ሰጠኝ። እንኪ ይሄን ግዢበት ዳቦ ሻይ ጠጪበት ብሎ ሰጠኝ። እንደዛ እያልኩ እኔም ሰው ቤት ገባሁ። ስልክ ቁጥርሽን ስጪኝ አለኝ፣ ሰጠሁት። በዛው እያልኩ በቃ ይከታተለኝ ነበር እሱ። ይሄን አርጊ ይሄን አርጊ ይለኛል የሰው ቤት እያለሁ ራሱ። እንደዛ እያልኩኝ እየኖርኩኝ በቃ እንደዚህ ሰው እንዴት እንደዚህ የሚያደርግልኝ ብዬ አስባለሁ። እንደዛ እያልኩ በቃ እንደዚህ ሲያደርግልኝ ይሁን በቃ እኔም ወደድኩት። ለምን ተከራይተን የምንኖረው? አንቺም እየሰራሽ እኔም እየሰራሁ አለኝ። በቃ እኔም እንደዚህ የሚያደርግልኝ ሰው ከሆነ ለምን ከሱ ጋር አልኖርም ብዬ ራሴን አሳመንኩ። ከሱ ጋር መኖር ጀመርኩ።
ቤት ኪራይ ተከራይተን የምንኖርበት ቤት ብር በአጋጣሚ እጄ ላይ ጎደለኝና አነሰን። እሷም በአጋጣሚ እዛች ወቅት ላይ ስራ አቁማ ነበር። ትንሽ ነፍሰ ጡር ነገር ሆነችና ማቅለሽለሽ እንደዚህ ያለኝ እንዲ አመመኝ በሚል ነገር እሷም ስራ አቁማ እኔ ባለችኝ አቅም ደግሞ ከእጅ ወደ አፍ ብቻ ሆነብን እና ያከራየችን ሴትዮ የሆነ ሰው ከፍልልሃለሁ አንድ ሳምንት ትንሽ ጠብቀኝ ብሎ እና ቤት አከራዬንም ሄድኩና ዝናሽ ትንሽ እጄ ላይ ብር፣ ዝናሽ ነው የምትባለው፣ ብር ጎሎኝ ነው እና ለአንድ ሳምንት ጊዜ ስጪኝ እሰጥሻለሁ። እስከ ዛሬ ያው የአንድ ቀንም አሳልፌብሽ አላውቅም እና እንዴት ትይኛለሽ ስላት ቆይ ከልጆች ጋር ልማከር አለች እና ያው አባወራ ያላት ሁለት ሴት ልጆች ነው ያላት ሴትዮዋ። ልጆቿን አማክራ መጣች። ያው የአንድ ሳምንት ጊዜ እሰጥሃለሁ፣ ነገር ግን የአንድ ሳምንት ጊዜ ስሰጥ ብሩን ሳይሆን የምፈልገው ቤት ፈልገህ እንድለቅልኝ ነው አለች። ይህን ስትለኝ እንዴ ዝናሽ ይሄን ያህል አመት እንደዚህ አብረን ኖረን እንዴት አሁን ለአንድ ቀን ባጣ ለሳምንት ቅጠሪኝ ብለሽ እንደዚህ ትኛለሽ ብዬ እንደውም ከእሷ ጋር ብዙ ደረጃ ነበር የተዳረስነው።
አለቅልሽም ቤቱን ሁላ እንደው አስለቂኝ፣ ህግ መጥቶ የሚወረውረኝ ከሆነ ሲወርውረኝ ብያት እና ሁላ እሷ ላይ ከጎረቤቶች ጋር ሁላ ተደራርቦ ድብደባ ሁላ ምናምን አድርሶባት እንደ ደበደቧት ጽንሱ ምንም አልሆነባትም። በቃ ይህ ሁላ ነገር ከሚፈጠራል እና በቃ አንድ ሳምንት ልትሰጠን አይደለም አንድ ቀን ልትሰጠን አልቻለችም ሴትዮዋ። ስለዛ አማራጭ የለንም። ያው የኔ ቤተሰብም ያው አባት የለኝም፣ እናት ነው ያለኝ፣ አቅመ ደካማ ናት፣ የሚጦራት ሰው የለም እና እኔም ወደሚሄድበት የለኝም፣ እሷም ወደምትሄድበት የላትም ባለቤቴ። ምን አደረገን አማራጭ በአጋጣሚ እኔ በፊት ሊስትሮ የምሰራበት ቦታ ነበር፣ አሁን ሸራ ወጥረን የምንኖርበት። ያኔ ብዙም የሚሰራ ሰው የለም መንገድ ላይ። አሁን ብትሄድ ለመተላለፊያም እንኳን መንገድ የለም ከሚሰራ ሰው አንጻር። ምን አደረገን? ያው አማራጭ አጣን። ጓደኞቼን አስተባበርኩና ልክ ምሽት ላይ ሲመሽ ከአንድ ሰዓት በኋላ ያለንን እቃ ጓዝንና እዛ አስፓልት ላይ ወጣን። አስፓልት ላይ ስንወጣ አንድ እያልን ሁለት እያልን ያው ደንብም እያባረረንም ምን እያለንም እኛ ዞር እያልን እቃ ወጥተን እየታገለን አንድ 6 ወር አካባቢ የሚሆን በቃ ዝም ብለን ያለ ሸራም ተቀምጠናል። አልጋ ነገር አለን። አልጋው ላይ በቃ እየተኛ ምን እያልን ቀን ቀን ሸራውን እናለብሰዋለን። እዛችሁ ጋር ሻይ ብስኩት ከእጅ ወዳፍ ለምትሆነን ነገር እየሰራን ነው ያንን ጊዜ ያሳለፍነው። እና እያለን ያው ከዛ ጋር ሲለምዱን ሰዎች ሸራውን ወጥረን በደንብ አድርገን ከውስጥ ጠበቅ አድርገን በኮምቦርሳቶ ነገር አድርገን አጠባብቀን መኖር ጀመርን። ብቻ አሁን ወደ 2009 አካባቢ ላይ ነው እዛ ቦታ ላይ የወጣ ነው ማለት ነው። እና እዛ አንድ የመጀመሪያ ልጅም ወልደን በ4 ወር ህፃን ልጅ ሞታብናለች 2010 አካባቢ ላይ።
እቺ ልጅ የሞተችብኝን አረገዝኩ። የሰው ቤት እየሰራሁ ድንገት ተከሰተ። እዛ እንደዛ እያልኩኝ እየኖርኩኝ አረገዝኩኝ። የሰው ቤት ገባሁ። እንደዛ እስከ 7 ወር ሰራሁ የሰው ቤት። እሱ ሌስትሮ ነበር የሚጠርገው እና ለምን አልሰራም ብዬ ወጣሁ። እሰራለሁ ብዬ እየሰራሁ እየሰራሁ ያመኝ ነበር። ግን ይሄን ህመሜን እራሱ አልነግርም። ለምን እሱን አለማስጨነቅ ብዬ ጡቴ ደማ ነበር ጉበት ስላለ እዛ እንደዛው እየሰራው እሱን ማግዘው ነበር። 1,200 ነው የምንከፍለው ያኔ እያ እንደዛው እየኖር እሱም የቤት ወጪ ሲችል እኔ የቤት ኪራይ እንደዛው እየተጋገዝን እየኖር በቃ ሲያቅተኝ ወጣሁ። ከሰው ቤት ወጥቼ እሱን በቃ ሳገኝ እበላለሁ፣ ሳላገኝ እውላለሁ፣ አድራለሁ። እንደዛው እየኖርን ሴትየዋ እንትን አለች፣ ጨምሮ አለች። ከዛን አሁንም እየቆየች ስንጨምርም ስንልም ይኸው ዝናሽ ምንም ነገር የለንም እንዳየሽ ነው። እኔ አቅቶኝ ነው ያቆምኩት። ለምን አትረጅም? አንቺም ልጆች አለሽ፣ ሴት ልጅ ነሽ፣ ለምን አትረጅም ብዬ እግሯ ስር ወድቄ ሁላ ለምናት ነበር። በዚህ 1,200 እንድትሆን እሷ 1,500 አድርጓለች። 300 ብር ጨመረች። ያው እኔ አልወጣም አላት እሱ ስላት ለምንድን ነው የማትወጣው አለች። የጎረምሳ ሰፈር አመጣች። ጎረቤት ነበሩ ሴቶቹ። ከዛን የሆነች ልጅም ነበረች እኔ ጋ እንደዚሁ ሰው ቤት የምትሰራ እሷም እኔ ጋ መታ ነው ያልኩት። እዛው እየሰራች እኔ ጋ ትመጣ ነበር። እንደዛው ስመጣ አጋጣሚ እኔ ጋ ነበረች ሴትዮዋ። ከስራ ስመጣ ልጆቹ ቤት ነበሩ። ለምንድን ነው የማትወጪ ብላ ውሃ ደፋች፣ ቤት ውስጥ ደፋች። ቁጭ ብዬ ነበር የሆነ ነገር እየሰራሁ ቤት ውስጥ። ከዛ ምን ሆነሽ ነው ወጣልሻለሁ፣ ይኸው ቀኑ አለፈ እንደ ብላ እንዲህ ጎትታ ጣለች። ከዛም ጎረቤቱ ነበሩ እየጨውኩኝ እነሱም እኔም ማገላገል ትተው እኔን ነው የሚመቱት። ከዛን ሆዴን አልመቱኝም፣ እዚህ ጋር ረገጡ። ልጅቷን ደግሞ ስትንትን እኔን ለማገላገል ስትል እሷን የባሰ ቀጠቀጧት። ከዛ ፖሊስ መጣ አዳኛ ክሰሽ ሁላ አሉኝ፣ ከሰስኩኝ። ከዛን ስነሳ ሰው ስነሳ ጽንስሽ ጥሩ ነው አሉኝ። ከዛም በቃ እንደዛው እያልኩኝ እኔ ደግሞ ከዚሁ ከምሞት እኔ ማጉል ከምሆን ልጄንም ከማጣ ነፍሴንም ከማጣ ብዬ ወጣሁ። ወጥቼ እዛው በቃ ሸራ ወጣ።
ያው የእሱን እርግዝና ያወቅኩት እኔ ያው ከጊዜ በኋላ ነው፣ ከ4 ወር ምናምን በኋላ ነው።
በምንድን ነው ያወቅኩት? ያው አንድ በራስ በምታየው የምታውቀው ነገር አለ። በፊት normal እርጉዝ ሳትሆን ያው አብረን ስንገናኝ ምን አይነት ሰው እንደሆነች፣ ከቆይታ በኋላ ደግሞ አንዳንድ ሲያረግዙ የምታይባቸው ነገሮች አሉ። ያን ያን ነገር ሳይም የሆዷ መጨመርም ሳይም ጠየኳት እና ኧረ እኔ ቦርጬ ነው ምናምን ነገር አለችኝ። እና ስትለኝ ያው ቦርጭሽ ነው እሺ ምናምን አልኳትና አንድ ለሆነች ሴት አማከርኳት። ትልቅ ሰው ናት። አይ በቃ አጋጣሚ ሆኖባት ይሆናል እንደዛ ያለች፣ አሁን እንደምትለኝ አይነት ነገሮች ካለባት አዎ እርጉዝ ናት ምናምን አለችኝ ሴትዮዋ። እና ስትለኝ በቃ አይ በቃ እሺ እንግዲህ የመደንገጧ ነገር ነው ያስደበቃት አልኩና ዝም አልኩኝ። ያው ወደ ሐኪም ቤት መሄድ እንዳለብን አማከርኳት። ካልሄድን አልኳት፣ ሄድን። ተመረመረች። ያው የ4 ወር እርጉዝ እንደሆነች ተነገራት። በዛው ክትትል ጀመረች።
እኔ ጉበት ያመኝ ነበር እና ጉበት ሲያመኝ እነሱ ምርመራ አድርገውልኛል፣ ነግረውኛልም ደግሞ ሐኪሞቹ። እኔ ደግሞ እሱን አለማስጨነቅ ብዬ፣ ምክንያቱም የቤቴን ነገር አውቃለሁ፣ እሱም የለውም። 3000 ብር ነበር ተጠይቄ ነበር። እንኳን 3000 ብር በዛን ጊዜ 3 ብር የሚያህል ነበረኝ። ከዛ ይሄንን ካልታከምሽ ለልጅሽም አደጋ ነው ለራስሽም አደጋ ነው ተባልኩ። ከዛ እንደዛ ሲሉ ምንም የለኝም እንዴት ላድርግ ታዲያ ስላቸው፣ እኛም ምን እናድርግ የታዘዝነውን የምናደርገው አሉ። ሳይወለድ በፊት ነው እንደዚህ ያሉ። 9 ወር ነው እንደዚህ ደርሼ ነበር። እንደዛ ሲሉ እሺ በቃ ብዬ ሳልነግረው እንደዛው በውስጤ እያለቀስኩ ምን እያልኩ ይዤ እያቆየሁ ነበር። ከዛ ወለድኩ። Refer ተጽፎልኝ ፕራሶኒ ተባልኩ። ፕራሶኒ ወለድኩ የመጀመሪያው። ከዛን በቃ አልቆየችም ሞተች። እሷ ጡት ሳጠባ ተወልዳ ጡት አጠባዋት ሞተች።
ያ የመድኃኒቱ መውሰድ የነበረባት በ48 ሰዓት ውስጥ ነበረ። ያን ሁላ እዛ ማዋለጃ ክፍል ውስጥ ነግረዋታል ሐኪሞች። እና ይህን ሁላ ነገር አልነገረችኝም። እቺ ልጅ ያው በሂደት የሆነ መድኃኒት ብቻ መወጋት አለባት፣ ህመም አለባት ብለውኛል ነው እንጂ ያለችኝ እንደዚህ ጉበት አለብኝና ወደ ህፃኗ እንዳይተላለፍ በ48 ሰዓት ውስጥ ትወጋ ምናምን አላለችኝም። ለምንድን ነው ይሄን ያላለችኝ? ያው ያለንበትን ሁኔታና ያለንን ነገር ያው እሷም ስለምታውቀው ማን ጋር እንቆማለን፣ ማን ፊት እንቆማለን ከሚልም አንጻር ነው። እና ከ3 ወር ከ20 ቀን ምናምን በኋላ በአጋጣሚ ህፃኗ ትደክምብንና ወደ ጤና ጣቢያ እንወስዳታለን። የትና ግሉኮስ ምናምን አድርገውላት በቃ ወደ ጳውሎስ ሆስፒታል refer ነው የላኩን። ጳውሎስ ሄድን ቀጥታ። ጳውሎስ ከሌሊቱ 6 ሰዓት አካባቢ ነው የላኩን። ከምሽቱ 1 ሰዓት ጤና ጣቢያ እየታከመች ነበር። ወደ 6 ሰዓት አካባቢ ስትደክም refer ላኳት። ከላኳትም በኋላ እያክሟት ከሌሊቱ ወደ 9 ሰዓት አካባቢ ላይ ለምንድን ነው መድኃኒቱን ያልሰጣችኋት? ከአንቺ ወደ ህፃኑ እንዳይተላለፍ የጉበቱን ብለው ሲያወሯት ሰማሁኝ። አጋጣሚ ቆሜ ለምንድን ነው አንተስ መድኃኒቱን እንደዚህ ፈልገህ ገዝተህ እንትን ያላረኩ ምናምን ሲሉኝ በቃ በዛ ሰዓት ብዙ ነገር ነበር የተሰማኝ። እኔ በዛ ሰዓት ከእሷ ጋርም ለመለያየት ሁላ ፍላጎቱም እንዲሁ ውሳኔውም ነበረ ውስጤ ላይ። ይህንን ነገር ካሰብኩኝ በኋላ እንደገና ደግሞ ቆም ብዬ ሳስብ አሁን ይህ ልጅ እሷን ካገኘሁ በኋላ ነው ይቺን ህፃን ያገኘኋት። ይቺን ህፃን ደግሞ መሞቷንም ይሁን መኖሯንም ያው ፈጣሪ ነው የሚወስነው። አሁን እሷን እንደዚህ ብላት ወይ ጥያት ብሄድ አሁን ሌላ ጥፋት አይደለም አልኩና ያንን ነገር ችየው ምንድነው ከእሷ ጋር ህፃኗ ሳትወለድ ያሳለፍነው የህይወታችን ታሪክ ያው አውርቼውም አልጨርሰውም። ያንን በማስታወስ ወደፊት ቀጠልን። ያችን ህፃን በዛ አጋጣሚ ነው ያጣናት። በቃ ዋናው ነገር በቃ ማጣት ነው ማለት ነው። ከመሰረቱም ያው ማጣታችን ነው ጎዳና ያስወጣን። ከጎዳናም ሲቀጥልም በህፃኗ ላይም የደረሰባት በጥቅሉ ማጣት ነው።
ብር 3000 ብር ስላጣሁ ነው ልጄን ያጣሁት። ቢኖረኝ ግን ሁላ አይመጣም። ማጣት ይሄን ያመጣል።
እና እኔንም እስካሁን ያኖረኝ እሱ ነው፣ ያኖረው እሱ ነው። እና እንደዚህ ያደረግኩኝ ሳርግዝ ይህንን የሁለተኛው የሆነ ሰውዬው ሀጂ ሙፍቲ ይባላሉ። እዛ የኛ አካባቢ ነው እና የበዓል መድኃኒት ይሰራል። እንደዚህ ነገርኩት ልጄን እንደዚህ ሆናብኝ እንደሞተችብኝ። እዛን ስነግረው የበዓል መድኃኒት እንዲሰጠኝ ነው የነገርኩት። በቃ እንደዚሁ ሰጠኝ፣ ላላ ብሎ ሰጠኝ። ሲሰጠኝ ይሄም እንደዚሁ እየወሰድኩኝ ወለድኩኝ። አልሐምዱሊላህ እዚህ ደረሰ። በዛው ጠፋልኝ ይሄ ጉበቱ። እችንም ወለድኩ።
የልጄ ማረፍ እኔ ያው በዛ ሰዓት ለምን እንደዚህ ሳታረጊ ለምን እንደዚህ ሳታረግ ሲሉን ሐኪሞች በቃ አልቻልኩም። እዛ ጋር የተፈጠረውን ነገር ያው still እስትንፋሷ መቆሚያ ሰዓት ላይ ነው። ከሌሊቱ ወደ 10 ሰዓት ከጳውሎስ ወጣውና እሷንም ጥያት ከልጇ ጋር ወደዚቹ ወደ ሸራ ውስጥ ተመለስኩኝ። እና በአጋጣሚ አንድ ሌላ ልጁን የሚያሳክም ሰውዬ እዛ ነበር እና እስቲ የሆነ የሚፈጠር ነገር ካለ ደውልኝ ብዬ ስልኬን ሰጥቼው ሄድኩኝ። እና ሂጄ እኔ ያው ልክ 11:30 ነው 12 ሰዓት አካባቢ ላይ እስቲ ና ሙክታር ፈልጌ ነው አንዴ ህፃኗን ለብቻው አልቻለችም እና ና አንዴ እዛ ጳውሎስ ተመለስና ሲለኝ ምን ህፃኗ ምን ሞታ ነው አልኩት። አይ አይደለም ና አለኝ ሲለኝ በቃ አወኩኝ። አንድ ጓደኛዬ አለ እሱን ጠራሁትና ሲኒድ ህፃኗ ሟት እዛ ጥያን ነበር የመጣው ደርሰን እንምጣ ብዬው መጣን። ስንመጣ ያው ህፃኗን ጠቅልለዋታል። አጥበን እኛው ጋር ትቀበር ወይስ እናንተ ናችሁ የምትቀብሯት ምናምን እያሉ እኔ ደረስኩኝ። በቃ ሕክምናውን ከጨረሳችሁ ህፃኗን ለእኔ መልሳችሁ ስጡኝ አልኳቸው። ጠራረጓት ምናምን ነገር ያው በአፏ ደም ምናምን ተመልሶ ነበር ያቺ ህፃን የሞተችው። ጥቁር ደም ነበረ ከአፏ ላይ እኔ በእጄ ይዣት ስሄድ የጠረኩላት እና ያችን ህፃን ይዣት ወደ ቤትም አልመጣሁም። አንድ ማውቀው እኔ ጋር መኪና የሚያቆም ሰውዬ ነበር እና ደወልኩለትና እንደዚህ እንደዚህ እኮ ልጄ ታማ እንትን አለችብኝ፣ አንዴ አወሊያ አድርስልኝ እዛ ልቅበራ ኮልፌ ነው እና አልኩት። አሻለኝ ያው ጠላ ስጠው ወዲያው 10 ደቂቃ አልቆየም መጣ። ከኳስ ሜዳ አካባቢ ነው የመጣው። ይዞልኝ ሄደ። አንድ ላይ ተያይዘን ሄደን የቀብር ማስቆፈሪያውንም የመሬቱንም የሁሉንም ነገር ከፍሎልኝ እኔ ያላሰብኩትን ነገር የዛችን ልጅ ያው ሞት እንደዛ ነው ያሳለፍኩት ማለት ነው። ይህ ሁላ ምንድን ነው ያው ፈጣሪ ለአንዱ እንደሚሰጠው ለአንዱ እንደሚነሳው ያው ሁላችንም እኩል ነው የፈጠረን እና ያችን ህፃን እንደዛ በገንዘብ ምክንያት አጧት። ይሁን ይመስገን፣ ያው ገንዘብ ምክንያት ቢሆንም ፈጣሪ ነው ያመጣው ብዬ ተቀብዬ ህይወትን እየኖርኩኝ ነው። ፈጣሪ የተመሰገነ ይሁን። ይኸው ከእሷ በኋላ አሁን ሁለት ልጆች ሰጥቶኛል። ግን እነሱንም ይዤ ያው በዝናቡ በፀሐዩ በተለያየ እዛ ጋር የተለያዩ አደጋዎች አሉ። መንገድ ዳር የሚኖር ሰው መቼም ሌላው በሰራው ወንጀል እዛ መንገድ ላይ የሚኖር ሰው ነው ሰርተሃል ተብሎ የሚያዘው። አሁን እኔ ባለፈው ዓመት ሐምሌ ላይ እዛ ጋር መኪና ቆሞ ሌላ ሰው ስፖኪ በሰረቀው ስፖኪ ሰርቃል ተብዬ በሐሰተኛ ምስክር ሁላ መስክሮብኝ ወስደው እዚህ መርካቶ አራተኛ ፖሊስ ጣቢያ ጎዳና ላይ ልጆችና ሚስቴን ነጥሎ ወስዶ አንድ ወር ካሰሩኝ በኋላ እና ዋስትና ተሰጠኝ። ዋስትና ምንድን ነው? 15,000 ብር ዋስትና ከፍለው ውጣሉኝ። ተመልከት ፈጣሪ ነገር ማለት ነው። እኔ 3,000 ብር አጥቼ ልጄን እዛ ጋር ያጣሁበት አጋጣሚ አለ። ከዛም ደግሞ ሳይበስ የመኪና እቃ ሰርቃል ብለው አስገቡኝ። ያው ድሃ በመሆኔ ማለት ነው። እኔ ሌብነት ልምዱ ቢኖረኝ እዛ መንገድ ላይ ልጆቼን ሸራ ላይ አስጥቼ አልሰርቅም። እንደፈለገ እንደ ማንኛውም ሰው ተከራይቼ ቤት አድርጌላቸው ተከራይቼ አኖራችኋለሁ። ቢያንስ የሌብነት field ኡ ስላልነበረኝ በዛ ተወንጅዬ አንድ ወር ታስሬ የዋስትና ብር ብሎኝ 15,000 ብር ጠየቁኝ። 15,000 ብር የለኝም አልኳቸው። ወደ ከፍተኛ ፍርድ ቤት ላኩኝ። ወደ ከፍተኛ ሄድኩኝ።
ምክንያቱን ጠየቀኝ እና አብራራው ለዳኛውም። ገቢ ምንድን ነው፣ ሁኔታ ኑሮ እንዴት ነው አለኝ። ነገርኩት ያለውን ነገር። ያው ፈጣሪ ረዳኝ። 8,000 ብር ቅናሽ አደረገና በ7,000 ብር ዋስትና ከፍለ ውጭ ውጣና ከውጭ ተከታተል ጉዳይህን አለኝ። አሁን 7,000 ብር የለኝም እኔ። ወደ ቂሊንጦ ማረሚያ እንድወርድ ታዘዘ ማለት ነው። እና ወደ ቂሊንጦ ማረሚያ ወረድኩኝ። ለእሷ ልወርድ ስል ግን ሌላ እስር ቤት ሊቀይሩልኝ ነው፣ እዚህ ስላልተመቸኝ እና እዚህ መተሽ እንዳትጠይቂኝ እዛ ደግሞ ይርቅብሻል አልኳትና በእንደዛ ሳምኛት የዋስትና ብር ስለሌለኝ ብቻ ወደ ቂሊንጦ ማረሚያ ሄድኩ። እና እዛ ከደረስኩ በኋላ ከ10 እስረኞች ጋር ነው የሄድኩት። እኔ 11ኛ ነኝ እና 10ሩን ወደ ማረሚያ ቤቱ ሰነድ ተረቃቅቦ ጨርሶ 11ኛ ላይ እኔን ሊያስገቡ ሲሉ ምን ጎደለ? የዳኛው ስም አለ፣ ፊርማ ያለ፣ ከየት ፍርድ ቤት ነው የመጣው ሲሏቸው ከአማኑኤል ከፍተኛ ፍርድ ቤት ነው። አማኑኤል ከፍተኛ ፍርድ ቤት የሚል መለያ ስላሌለው ይመለስ፣ ይህን ታራሚ አንቀበለውም ተባለ። የዛኑ ቀን ማታ ተመላሽ ሆንኩና ወደ አራተኛ ተመለስኩ። ስመለስ ይቺ ባለቤቴ ከዛም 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 ብላ 6,000 ብር እጇ ላይ ደርሷል። እኔ በመጣው ሰዓት መምጣቴን ሳልነግራት ከ4 ቀን በኋላ ያ ወረቀት ተስተካክሎ የመጣሁበት ወረቀት ተስተካክሎ ልመለስ ስል 3 ቀን ቀረኝ እና ዝም ብለህ ንገራት አለኝ አንዱ እስረኛ አብሮኝ የታሰረ። ለባለቤት ንገራት መተህ እንደነበረ እና አላቆም እኮ በግድ ጨቅጭቆ አለኝ። ደወልኩና ፖሊሶች ስልክ እንደዚህ እኮ ብሎኝ እኮ መጥቼ ነበር እና አሁን ግን እንደዚህ ልሄድ ነው ወረቀቱ ሊስተካከል ነው አልኳት። አረ እንደዚህ እኮ 6,000 ብር እጄ ላይ እንደዚህ ይዣለሁ እንደዚህ አግኝቻለሁ አለች። እና በቃ በማግስቱ ሲነጋ አንድ ቀን የቀረኝ ከነጋት ቀን ውጪ እስረኛውን እዛ ጋር አስተባበርኩኝ። ጠያቂ የሚመጣውን አስተባብሬ ያችን 1,000 ብር አሟላውና አንድ ውጭ ላይ ያለ ጓደኛ ነበረኝ መታወቂያ ያለው፣ መታወቂያውን ኮፒ ያደረገ ከባለቤቴ ጋር ሄዶ ያን 7,000 ብር ተከፍሎልኝ ወጣሁ ወደ ማረሚያ ሳልመለስ። Still አሁንም ድረስ በጉዳዩ ላይ ነው ያለሁት። በሐሰት መስክረውብኝ ጨርሰው ተከላከል አንተም የራስህን ምስክር አዘጋጅ ተብያለሁ ማለት ነው። ያን ተብዬም የራሴን ምስክር ባለቤቴና አንድ ልጅ ይዤ በቀረብኩ ሰዓት ምን ተባለ? መዝገብ ጠፍቷል ተባለና 3 ወር በተከታታይ አመላለሱ ፍርድ ቤት ላይ እና አሁንም መዝገቡ እንደጠፋ ነው። ይህ በማይል ላይ ያው በፈጣሪ ኃይል ማለት ነው። መዝገቡ ኖሮ ቢሆን ያው እኔ ምስክርም የለኝም። በገፍ እስረኛ ሆኜ ልጆቼን ነው ባለቤቴን ጎዳና ላይ ጥዬ ያው ልታሰርበት የነበረ አጋጣሚ ነው ያለው እና በፈጣሪ ነው ያለው። ወደፊትም ፈጣሪ ነው የሚያውቀው። ወደዚህ ቤት የሚያመጣኝ ወደዚህ መንገድ የሚያመጣኝ እኔ ራሴ አውቄ ሳልሆን ያው በሰው በሰው በአጋጣሚ ወገር መራኝና መጣሁኝ እና ወደ ሰዎች ሀሳቤንና ችግሬን የምናገርበት ማስተላለፍበት እድል በዚህ አጋጣሚ ነው ያገኘሁትኝ እና የሚረዳኝም ይሁን የሚሰማኝም ሰው የሌለኝ ሰው ነኝ እኔ ከፈጣሪ በስተቀር ማለት ነው። እና እባካችሁን እባካችሁን እንደው ሞቋችሁ እንደው ደልቷችሁ የምንኖሩ ሰዎች እንደው ብትመለከቱን ያው አሁንም ድረስ ጎዳና ላይ ነን። ከልጄ ገንዘብ ከማጣት ልጄን ከማጣት ባለፈ ደግሞ ቤተሰቤንም ላጣ መንገድ ላይ ነው ያለሁት።
እኔ ጋር ነበር እሱ። አረፋ ቀን ነበር፣ አረፋ ቀን ነበረ። እያከበርን በቃ እዛው ቁጭ ብለን ቡናችንም አፍልተን ዳቦችንን ገዝተን፣ ሻይ ዳቦ አለ አጠገባችን፣ እዛ ሄደን ገዝተን በቃ ቡናችን አፍልተን እዛ ቁጭ እያልን ዱዓ እያረግን አደርን። ከሌሊቱ 9 ሰዓት መጥቶ በር አንኳኩቶ እዚህ ነው የገባው ሰርቆ ብሎ ፖሊሶቹ ዘበኞቹ ይዘውት መጡ። ከዛ ይዘው ሲወጡ እሱን ይዘውት ወጡ። ይዘውት ሄዱ። ስሩ ተከትዬ ሄድኩ። እርኩስ ነበርኩ። ያንን ግን ይዤዋለሁ በወገቤ አዝዬው።
እዛን ደግሞ በሩን ሲከፍቱ መጀመሪያ ጊዜ ከሰል ማንደጃ ነበር በር ላይ እና የሆነ ቢላ ነበር እንደዚህ እዛ ላይ ቢላው አጠገቡ ነበር፣ እንዲህ ቆሞ ነበር፣ አላየሁትም ነበር ቢላ። ከዛ በሩን ሲከፍቱ እኔ ነበር ቅድሚያ እንደዚህ ተኝተን ነበር። ፖሊሶቹ በበር ሲመቱ እንዲህ ብድግ ብዬ ስነሳ ነው በሩ ሲገፈትር ወደቅኩኝ። ከሰል ማንደጃ ቢላ ነበር። እዛን እዚህ ወገቤ ላይ ተሰካብኝ ቢላ። እዛ እንደምንም ብዬ ወደ ሆስፒታል ሄድኩኝ። እሱን እዛ አድርሼ እንደዚህ በቃ ምንም አልተሰማኝም። እሱ ለእሱ እንትን ስላልኩኝ እንደምንም እሱ አወጣልኝ። ለእኔ እያለቀሰ ምን እያለ ሊሰሙት አልቻሉም። አውቆ ነው እንደዚህ ያደረግከው፣ አንተ ነህ ሰርቄ የገባኸው፣ እንደዚህ ብለን እንድንተው ፈልገ ነው ብለውት እነሱ ይዘውት ሄዱ። እሱን ይዘውት እኔም እንደዛው ደሜ እየደማ ልብሴ እየበሰበሰ ሄድኩኝ እዛ። እሱንም ይዘውት ሄዱ። እሱን አስገቡት። እኔ ደግሞ ሊነጋ 12 ሰዓት ሆነ። እስከዛ ቁጭ አልኩኝ እዛ ሲሆን ተመልሼ መጣሁ ወደ ቤት። ከዛን በቃ መንገድ ላይ ሲያቅተኝ ከነ ልጄ ወደኩኝ። ስወድቅ የሆኑ ሰዎች መጡና አንስተው ይዘውኝ ሄዱ ወደ ሆስፒታል። ራስ ደስታ ወሰዱኝ። እዛ ፕረንት ሰፉኝ። ሰፍተውኝ እንደምንም እኔ ወደ ቤት እዛው ተመለስኩ። ዝናብ ሲመጣ ይዘንባል። እኔ እየሄድኩኝ እየጠየቀው ነበር እዛ ቁስሌ እስኪሻለኝ ድረስ ተመለሺ ብሎኝ ነበር ሐኪም ቤት። በቃ እኔ አቃተኝ። ጎረቤትም የለኝ ምንም የለኝም። ድሀ መቼም እንደ ቆሻሻ ነው ሰው የሚያየው። ማንም እንደ እንትን የሚያይ ሰው የለም፣ እንደ ሰው የሚያይ የለም። እንደዛው ዝናብ ሲዘንብ በዚህ ጋር እየደቀንኩ በዚህም እየደቀንኩ እየኖርኩ ነበር። አውቆ ከላይ ይወጉታል ሸራውን እንዲህ እንዲህ እንዲያፈስ። እንደዛው ዝናቡ ሲለቅብኝ ሲለቅብኝ እየኖርኩኝ ነበር። ለሱ ብዬ ሰው ስር ወድቄ የማያውቁኝ አካባቢ እየሄድኩኝ እለምን ነበር ለሱ ብዬ። እችን 6,000 ብር ዋስትና 7,000 ብር ነበር የተባለው። ራቤን እያደርኩኝ እችን ልጅ ጽንስ ሆኜ በቃ የምወድቅበት ጊዜ አለ። እየደከመኝ እየወደቅኩ መንገድ ላይ እየለመንኩኝ እየለመንኩኝ እንደዛ እያልኩ 6,000 ብር አደረስኩ። ከዛ እንደዛ ዋስትና ሲደርስ ዋስትና 7,000 ብር ተከፍሎለት ወጣ እሱ።
እና ይህን ያደረጉኝ ሰዎች ምን አይነት ሰዎች መሰሉ? ሁለት ጥበቃዎች ናቸው። እና ወደ 2 ዓመት አካባቢያቸው ነው እዛ አካባቢ ጥበቃ ከጀመሩ ማለት ነው። እና እንደምታውቀው ያው ቢያንስ በ50 ሜትር ርቀት ላይ ነው የእኛ ሸራ ቤት ያለው። እና በጣም እቀራረባቸው ጓደኞቼ ነበሩ በዚች በ2 ዓመት ውስጥ ማለት ነው። እና እኔ ውስጤ normal ነው። እኔ ምንም ነገር ሰው ላይ አላስብም። ተናዳጅ ነኝ። ወዲያው ስናደድ የማደርገውን አላውቅም። ከዛ በተረፈ አልፎ ተርፎ ግን የሰው ነገር አልነካም እና ሰውንም አልነካም። እዛ አካባቢ ላይ ስኖር ያው አትንኩኝ ነው። ይሄ አትንኩኝ ምን አመጣብኝ? እዛ አካባቢ ላይ አንዳንድ ሰዎች አሉ ከሌባ ጋር ተቀራምቶ የሚበሉ ማለት ነው። እና እኔ ደግሞ ሌባ እዛ አካባቢ ጋር አላስነካም የምኖርበት ጋር። ከዛ በተነሳ በቃ እኔ ላይ ክፍተት ነው የሚፈልጉት ማለት ነው። ከዛ ምን አይነት ክፍተት አገኙብኝ? ከነኛ ዘበኞች ጋር እየኖርን የሚገርም እዛ ሸራ ቤት ውስጥ እየኖርኩኝ እኔ እንጀራ ከሱቅ 10 ብር 8 ብር እየገዛሁኝ የላቸውም፣ ሰው የላቸው፣ ሴት እንኳን የላቸውም፣ ይሰራላቸው ወት የላቸውም፣ ላሜራ ውስጥ ነው የሚያድሩት በሚል እያዘንኩኝ ከማገኘው ላይ ሁለት እንጀራ ሳገኝ አንድ እንጀራ እየወሰድኩ እየሰጧቸው ማበላቸው ልጆች ናቸው። ይህን ያደረጉኝ አንድ የሰፈሩ ባለጸጋ አለ እና መኪና ሰፈሩ መኪና አያስገባም። እዛ እነሱ የሚጠብቁበት ሱቆች ውስጥ ነው መኪናውን የሚያሳድረው ማለት ነው። እና ምን ያደርጋሉ? እኔ ከልጆቹ ጋር ግንኙነት አለኛል ከዘበኞቹ ጋር። እዛ አካባቢ ላይ ሰፈሩ ተወልዶ ያደጉት የሰውየው መኪና ሙሉ ስፖኪዮን በግራም በቀኝም ይወስዱበታል። ሲወስዱበት ሰውየው ማን ነው ከእናንተ ጋር ቅርብነት ያለው ማን ነው እንትን ያለው የሚል ጥያቄ ያነሳባቸዋል። ይህንን ሳያነሳባቸው ቀድሞ ግን ምን አደረጉ? ይሄ የተደረገው ከምሽቱ ወደ 5 ሰዓት አካባቢ ነው። መኖር ነው ሐምሌ 2013 11ኛው ወር ላይ ልክ ያረፋችን ቀን ማለት ነው። እና እኔ ከቤተሰቤ ጋር በዓሌን አሳልፌ ከጓደኞቼ ጋር ዘመድ ቤት ሆኜ ነው ልክ ከሌሊቱ 9 ሰዓት
የሚያደርጉትን እኔ ላይ የሚሰሩትን ፊልም ሁላ ጨርሰው ምን አደረጉ? ዘበኞቹ ሲያዩ ንብረቱ የለም፣ ደንግጠዋል። እና ወዲያ ወዲህ ሲሉ ያ የነቀለባቸው ሰውዬ ሮጦ ሲያመልጣቸው ያሯሩጡታል መሰለኝ። እና ይመለሳሉ። አጥተው ሲመለሱ እዛ ውስጥ ከነኛ ጋር share የሆነው ሰው ምን ያደርጋል? እንዴ እከሌ እኮ ነው፣ አሁን እኮ እኔ ድንገት እኮ ስወጣ አይቻለሁ፣ እከሌ ነው እኮ እንደዚህ አድርጎ የሄደው፣ አላያችሁትም እንዴ ይልና ልጆቹ ይነግራቸዋል። ልጆቹ ማምለጫና መውጫ መንገድ አለ የሚፈልጉት። ሰውየው ከሌሊቱ 8:30 አካባቢ ሄዱ፣ በሩን ደብድቦ ኧረ ጋሽ እከሌ እከሌ የሚባለው እኮ እንደዚህ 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 አድርጎ ያንተን ንብረት እንዲህ አድርጎ ነቅሎ አመለጠን ይሉትና ለሰውዬው ይነግሩታል። ሰውዬው ይለባብስና ከነ ልጆቹ ይወጣና ፍለጋ እቤት ሄደው ፖሊስ ይዘው ሸራ ቤቷን ገንጥለው እሷ ልከፍትላቸው እየወረደች በር በሚገፈትሩ ሰዓት ነው እሳት ወጥ እየሰራች የነበረው፣ ለበዓል ስጋ እየሰራች የነበረው ቢላ ላይ ገፍትሮ የጣሏት ማለት ነው። ተመልከት። ያንን አሳለፈ ፈጣሪ። እኔ ውጭ ብለው ጎትተው ይቺን ነፍሰ ጡር ሆና አስወጧት። መተዋትም ባልሽ ነው ያለው ጥሪው አሁኑኑ አለ ዘመድ ቤት ነው ያለው። ጥሪው የት አባት ነው ያለው? የምን ዘመድ ቤት ነው? በፖሊሶች ስልክ ደውልና ሙክታር ቤት እንደዚህ እንደዚህ ፖሊሶች እኮ እየፈለጉ ነውና እኔ ነሽ መጣሁኝ። ወዲያው ብድግ ብዬ መጣሁኝ። ልክ በር ላይ ስደርስ ይሄ ነው ይሄ ነው ይሄ ነው። በፖሊሶች ግራና ቀኝ አስይዞኝ ምንድን ነው እንደዚህ ንስፖኬ ደግሞ ነቃቅለ ሄደ ምንድን ነው ትላለህ እንዴ ብላ አንዷ ሴት ፖሊስ በሰደፍ እዚህ ደረቴ ላይ መታችኝ። መሬት ወደቅኩኝ። ከዛ አነሱኝ፣ ጎትቶኝ ተያይዘው ወረዳ 7 አዲስ ከተማ ክፍለ ከተማ ፖሊስ ጣቢያ ይዘውኝ ሄዱ። እና የቀረው ደግሞ እንደነገርኩ ነው። ይህን ያህል ከማገኛት የማበላቸው ሰዎች ይህን ያህል አድርገውኛል። አሁንም ቀጣይ የሚጠብቀኝን ነገር አላውቅም። እና ለፈጣሪና ለእናንተ ለሕዝብ ያው ቤተሰቤን አደራ ነው የምለው። አሁን በቀጠሮ ላይ ነው ያለሁት። እውነቴን ነው። እነኝህን ሁለት ልጆቼን ይሳኘን የማውቀው ምንም አይነት ታሪክ ሳይኖር ነው ይህን ሁላ ነገር እያደረጉብኝ ያለው። እና የሚቻላችሁን አድርጉልኝ፣ የማይቻላችሁ ደግሞ ፈጣሪያችሁን ተማጸኑልኝ ብዬ ነው የምጠይቃችሁ። እውነት የማውቀው ታሪክ ቢኖር እኔ ያን 7,000 ብር እንዲያስያዝኩኝ እዛ ጋር ምንም አይቀርብኝም። የተከሰስኩ በ100,000 ብር ነው። ሁለቱን ስፖኬ 50 50 ሺህ ብር ነው። መርማሪ አጥመዝምዙ ነገሩን አድርጎ ያስከሰኝ ማለት ነው። አንዱ 50 ሺህ አንዱ 50 ሺህ በ100,000 ብር ነው ስፖኪዮ። እና 15,000 ብር ዋስትና የጠየኩት የ100,000 ብር ክስ ስለሆነ ነው እንጂ ሰርቆ በስርዓት በልቶ ተይዞ የገባ ሌባ በ3,000 ብር በ2,000 ብር እየወጡ ሲጀመር ተመልሶ ችሎታቸው ላይ አይመጡም። እኔ ግን እውነትን እኔና ፈጣሪ ስለሆነ የምናውቀው ችግር ቢኖርብኝ ከዛ 7,000 ብር ከፍዬ እንደወጣሁኝ ሸራውን ጥዬ ልጆቼና ሚስቴን ይዤ እሄድ ነበር ከዛ ጋር። ነገር ግን እውነት ስለሆነ እውነት ከሆነች እውነት ከሌለ ልታሰር ብዬ ነው እየጠበቅኩ ያለሁት። እውነቴን ነው የምልህ። እስኪ ለእናቴ እንኳን አልነገርኳትም ይሄን ሁላ ነገር ለምን እንዳደነግጥ ድንገት ደንግጣ ታምብኝ ትችላለች በሚል እና እንደዚህ አይነት ጊዜ ውስጥ ነው ያለ ነው።
አዎ እኔ ያው በቀድሞ ህይወቴ የቆየሁበት ያው የሀገር መከላከያ ሰራዊት ውስጥ ነው የቆየሁት። እና ከዛ ከሀገር መከላከያ ሰራዊት ውስጥ የወጣሁትኝ በጉዳት ነው። ያው በጉዳትም ስወጣ መንግስትም በጉዳት ነው የወጣው ብሎ ምንም ያደረገልኝም check ያደረገኝም ነገር የለም። ምንድነው እሱ ጉዳቴ? ያው እዛ በማሰልጠኛ ወቅት በምንሰለጥንበት ሰዓት የኮርቻ የሚባል ጂምናዚየም ቦታ የሚሰራ አለ እና ኮርቻው እዚህ የቆለጤ ፍሬ ላይ መጥቶኝ ነበረ በስልጠና ወቅት ላይ እና ያን ያልተሰማኝም። ከዛ ጨርሰን ወጥተን ወደ ምሽግ ከገባና የምድብ ቦታዬን ካወኩኝ በኋላ ከአንድ ከ2 ዓመት ከ3 ዓመት በኋላ ነው ስሜቱ የተሰማኝ። እና ያ ስሜት ተሰምቶኝ በተደጋጋሚ ያመኛል እንደዚህ አይነት ነገር ብያቸው በተደጋጋሚ ተማጽኛቸውን ወደ ሕክምና ወሰዱኝ። ሕክምና ወስዶ ሲያሳዩኝ ያው ፍሬ ላይ ምት ነው እና የደም ስር መዛባት ነው ምናምን ነገር ብለው በቃ አስተኝተው አክመውኝም መልሰውኝ እንደ ሁለተኛ ደረጃ መልሰው ሰርጀሪ ሁላ ሰርተውኝ ሰርጀሪ ከሰሩኝ በኋላም ሊያሰናብቱኝ አይደለም ያው እድሜው ገና ነው በሚል መልሰውኝም እዛ ከ3 ዓመት ቆይታ በኋላ ነው 5 ዓመት ድፍን ሲሆን ነው። ከዛ እንደገና አሁንም ፍቃድ ሰጥቶኝ የዓመት ፍቃድ ቤተሰብ ጥየቃ ብዬ መጣሁኝ። በዚሁ ቀረሁ እኔ ተመልሼ ሳልሄድ እኔ ላይ ባለብኝ በጤና አኳያ ምክንያት። እናም ወደ አዲስ አበባ በአጋጣሚ ወደዚህ የገባሁት ከዛ ከነበርኩበት ቦታ ወደ እኛ ሀገር መጥተው ፈልገውኝ ሊይዙኝ ሲሉ ነው ወደዚህ ወደ አዲስ አበባ የገባሁት፣ ወደዛ ያለመመለስ። እናም ከዛ በኋላ ያለው ሂደት ያው መንግስት ባወጣው አዋጅ የእርቅ ወረቀትና የአገልግሎት ወረቀት ወስጄ እጄ ላይ ነው ያለው። በራሴ ሰዓት ጥዬ ስለሄድኩ ብቻ ያቺን የተጎዳሁትን ጉዳት ያው ምንም ሊያዩልኝ አልቻሉም። በስተመጨረሻ ላይ ያው እዛ በትጥቅም ምንም እላይ ላይ ለ5 ዓመት ካገለገልኩም በኋላ መጨረሻ ጎዳና ነው። ያው ጎዳና ላይ ሆኜም ያው ጎዳናው አልበቃንም። ከልጆቼ ጋር ያው ከባለቤቴ ጋር ራቡንም መከራውንም ችለን ያው እየኖረን ያለ ነው። ብቻ ስናገኝም እንበላለን፣ ሳናገኝም ያው ሳንበላም ብቻ ያው ሳንበላ ነው የምንኖረው ማለት አይቻልም። ያው በፈጣሪ ኃይል ነው ያለ ነው። እና ከመብላት ከመጠጣት ይልቅ ደግሞ ያው ጎን ማሳረፊያ ነው። ጎን ማሳረፊያ እንኳን የሌለን ሰዎች ነን። እነኝህን ልጆች ይዘን ያው እዚህ መንገድ ላይ ነው ያለነው።
ረመዳን አሪፍ ነው አልሐምዱሊላህ። ካገኘን እንበላለን፣ ካጣንም እንደሆነ እናደርጋለን። ሰውም ደግሞ አንዳንዱ አፍጥሩበት ብሎ ትምርም ሾርባ ምንም ይሰጡናል። እኔ ደግሞ ልጆቹ ያስቸግሩኛል። ይሄኛው አብሶ እሱ ስራ በሚሄድበት ሰዓት ያስቸግራኛል። ጋርመንት ስራ ይሰራል እሱ፣ አታክልት ምናምን ይሸከማል። እሱ እስከዛ እስኪመጣ ድረስ በቃ እነሱንም ይዤ ሻይ ቡና 10 ብስኩትም ዳቦም አምስትም አምጥቼ እዛው ሻይ በሬ ላይ እሸጣለሁ። ወላሂ ምንም ነገር አይሸጥልኝም። አንድ ፌርሙስ ቢጨርስ ግማሹን እንኳን አልጨርሱም። ጠዋት ካወጣ 12 ሰዓት ይችን አዝዬ እሱን ስሬ አድርጌ እወጣለሁ። እዛው እንደዛው እየሰራሁ በቃ እሱ እስኪመጣ እስኪያግዘኝ ድረስ እሰራለሁ። ይችንም ይዤ እንደዛው በቃ ፖሊሶቹ ደግሞ ሲመሽም አያስቀምጡንም። አንድ ፌርሙስ ካፈላው ትንሽ ይቀረኛል ግማሽም ቢሆን እና በቃ እዛው ቤት እንጠጣዋለን። ያን ብስኩትም እናፈጥርበታለን ቤት ይዘን ገብተን እሱን ከዛ ሲያመጣ እንጀራ እንገዛለን። እሷንም በልተን በቃ እንኖራለን። እሱም የሚያመጣትን እኔም ካልተሸጠልኝ ለልጆቼ ፓምፐርስ ያችን ያገኘኋትን ሲያልቅስብኝ አብሶ ይሄኛው ይችን አንስቼ እሰጠዋለሁ። እሷ ነው እየበላ እንትን ያረሳሰዋል። ክረምት ሲመጣ ብሶ ቀላል አያስቸግርም ዝናቡ። እንደዛው በቃ እሷ የሚያገኛት ሆዳችን ቆጥበን ለዛች ሸራ ነው የምናስቀምጣት ብሯ።
አንድ ቀን እንኳን እውነቴን ነው የምልህ ሰርተን ውለን የሚቀመስ ነገር ሳንቀምስ ያደርንበት ጊዜ አለ ብለህ ያው ላታምን ትችላለህ። በጣም የማልረሳው ማለት ነው እስከ መቼም ወደፊትም እስካሁንም ሳንበላ ነው ያደርነው፣ ምንም ነገር ማለት ነው ሳይቀመስ። ያ ነገር ግን ያው ተከታታይ ሳይሆን አንድ አንድ ቀን አልፎ አልፎ። ከዛ በተረፈ ደግሞ ያው እዛ መንገድ ላይ እያለን ግን አንድ ጊዜ እንደዚህ መኪና እንደዚህ ፍሬን በጥሶ አነስተኛ አውቶሞቲቭ የቤት መኪና መጥቶ ላያችን ላይ ነው የወጣው። ነገር ግን ያው የፈጣሪ ትእዛዝ ካልሆነ ምንም ነገር የሚመጣ ነገር የለም። ይችኛዋ ሕፃን አልተወለደችም። ይሄ የመጀመሪያው ልጅ ተወልዶ 1 ዓመት የሆነው አካባቢ ላይ ነው። ከዛም ያንንም ሁላ አልፈን እዛ ፀሐዩ፣ ዝናቡ፣ አሁን ዝናብ ክረምት ክረምት ላይ ያው ከላይ በሸራ እንከልላለን፣ ከስር ግን ውሃ ስራችን እየገባ ነው። ያን የክረምትን ወቅት እና ሰዓት የምናሳልፈው የሚመለከተን check የሚያደርገን አካል የለም። ያው እዛ ጋር ከላያችን ላይ ሱቅ ያላችሁ ሀብታሞች አሉ፣ ከጎናችንም ሱቅ ያላችሁ አሉ። ነገር ግን እንዴት ሆናችሁ፣ እንዴት እየሆናችሁ ነው፣ ምን የጎደላችሁ የሚለን ሰው እንኳን የለንም። መንገድ ላይ ከመኖራችንም አንጻር ማለት ነው።
ሌላ ነገርስ አይደለም፣ ሆድ ምንም አይደለም። ግን ልጆቼ ጎርፉ ሲመጣ ጎርፉ ብታይ የሆነ አንድ ፍራሽ አለች፣ እሷን ነው አንጥፈን ሸራ ስሩ እናንጥፋለን። ድንጋይን በዚህ በኩል ኮምፖርሳቶ ስሩ አርግተን ሲበሰብስ ማይወጣ ነገር የለም። እዛው ስር እየገባብን ውሃ እና ልጆቹን የሆነች እንትን አለች ሳጥን ነገር ሰው ሰጥቶ እዛ ላይ ነው በቃ እንዳይወርቁብኝ በዚህ በኩል የሆነ ነገር እያረኩ ድጋፍ እያረኩ እዛ ላይ ማስተኛቸው፣ ጡት ለማጥባት እያነሳኋት እንደዛ ማረገው። እኔ የምፈልገው አንገቴን የማስገባበትና የምወጣ ነው የምፈልገው፣ ሌላ ነገር እየተሰቃየሁ ልጆቼ እየተሰቃዩብኝ መኖር ችን ብቻ ነው የምናገረው።
ያው ከእሷ ምንም የተለየ ሀሳብ የለኝም። እኔ ያው አሁን በአጋጣሚ እሷ አሁን ባወራችው ነገር ላይ የማስታውሰው አሁን ትላንትና ነው ስለዚህ ስለ እናንተ ሁኔታና ያለውን ነገር የሰማሁት። በአጋጣሚ ከትላንት ወዲያ ዕለታ ደግሞ እዛው እኔ በር ላይ ቁጭ ብዬ ልብስ እያጠብኩ እሷም እዛ ጋር ሻይ እየሸጠች፣ አሁን ትልቁ ልጅ መሀመድ የ2 ዓመት ከ2 ወር ህፃን ልጅ ለትንሽ አሁን በ10 ገብቶብኝ ነበረ። እኛ ሳናየው ከኮሪደሩ ከምን አይነት መቅሰፍት ወርዶ ባሱ ከዛ ሲመጣ ህፃኑ ወደ ታች ሲወርድ አንድ ሴትዮና መንገደኛ ጨዋ ብላ ስትል ምንድነው እየቀና ስል ህፃኑ አስፋልት መሀል ደርሷል። ሄጄ እንደገና ይዤ የመለስኩት። አሁን ይህ ልጅ በዚህ እድሜ በዚህ ሰዓት እዚህ አስፋልት ላይ አሁን በዚህ በመኪና ይበላ። እኔ እናቱና አባቱ ብቻ እኮ አይደለንም የምንጸጸተው፣ እንደው እንደ የኢትዮጵያ ሕዝብ እንደው ሲሰማው ምንድን ነው የሚለው? እና እስኪ እንደው የምትሰሙን የምታዩን ሁላ ሰዎች እንደው ለፈጣሪ ስትሉ እህል ውሃውም ራቡም ይቻላል ይታለፋል። ያው ወደ 5 ዓመት ሆኖናል እዚህ መንገድ ላይ ሸራ ውስጥ ስንኖር መንግስትም ይሁን ግለሰብ check ያደረገን ሰው የለም። እንደው ለፈጣሪ ስትሉ ለወደፊት ለቤተ ሰማያት ስትሉ እንደው መግቢያ መውጫ የምትሆነን እንደው ደሳሳ ጎጆም ብትሆን በፈለጋችሁት አይነት መንገድ እንደው ለልጆቼ ማሳደጊያ እንደው ከመንገድ ላይ ብታነሱኝ ለፈጣሪ ስትሉ ብዬ ነው የምለምናችሁ። እኔን ማግኘት ለምትፈልጉ ሰዎች ያው የስልክ ቁጥር አድራሻዬ 0910 05 30 16፣ በተጨማሪ ስልክ ቁጥር 0920 08 05 81፣ በዚህ ከደወላችሁ ታገኙኛላችሁ።